ዐውደ ዓመት ለባርኮ ባርኮ ዐውደ ዓመት።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትገኙ፣ ከሀገር ውጭ በተለያዩ አህጉር የምትኖሩ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ ሰማይንና ምድርን በውስጣቸው የሚገኙ ፍጥረታትን የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ። ዘይሄድሳ ለምድር በበረከቱ፣ እግዚአብሔር አምላክ ምድርን በበረከቱ ያድሳታል። ድጓ፣ የቅዱስ ያሬድ ድርሰት። ቅዱሳት መጻሕፍት እንደሚነግሩን እኛም እንደምንገነዘበው እግዚአብሔር አምላክ በፍጡራን አእምሮ ሊመጠን በማይችል በረከቱ ምድርንና በውስጧ ያሉትን ፍጥረታት ሁሉ በማያቋርጥ ሂደት እያደሰ ይኖራል። እግዚአብሔር አምላክ ፍጥረታት እየታደሱ እንዲተካኩ በማድረጉ የቀደመው ሲያልፍ አዲሱ ሲተካ የሕይወት ጉዞ የማያቋርጥ ሆኖ እንዲቀጥል አድርጎታል። ከጌታችን ከአምላካችንና ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት የነበረው አሮጌ ዘመን ዓመተ ፍዳ፣ ዓመተ ኩነኔ በእርሱ መሥዋዕትነት ሲያሳልፍ ከልደተ ክርስቶስ ጀምሮ ያለውንም የምሕረት ዘመን ብሎ አድሶታል። ወደፊትም በዳግም ምጽአቱ ሰማይንና ምድርን በማሳለፍ የተሻለ ሕይወት ለሰው ልጆች መስጠቱ የእግዚአብሔር ፈቃድ መሆኑን ከቅዱስ ወንጌል ተምረናል። ማቴዎስ 24 እስከ 25። በመሆኑም ፍጥረታትን የማሳለፉ ተግባር የእግዚአብሔር ቋሚ ሥራ ሆኖ እናገኘዋለን። እግዚአብሔር አምላካችን በባሕሪው ማርጀትና ሕልፈት የሌለበት ነው። በመጻኢው ዓለም ለሰው ልጆች ያዘጋጀው ሕይወትም ማርጀትና ሕልፈት የሌለበት ሁሉ ጊዜ አዲስ ሆኖ የሚኖር ነው። የሃይማኖታችን ጽኑ ተስፋም በአዲሱ ዓለም ላይ የተመሰረተ ነው። ይሁንና ወደ አዲሱ ዓለም ለመድረስ በየዘመኑ አዳዲስ ስራዎችን በመስራት እግዚአብሔርንና ፍጥረታትን ማገልገል ያስፈልጋል። በዚህ ዓለም በፍጡራን አቅም ሊታደስ የማይችል ነገር ቢኖር ሃይማኖት ብቻ ነው። ከሃይማኖት በቀር ሌላው ሁሉ ለሰው ልጅ በሚጠቅም መንገድ ሊሻሻል፣ ሊስተካከልና ይበልጥ ሊጠቅም የሚችልበትን ዘዴ ተከትሎ ማሻሻል ተገቢ ይሆናል። ዓለም ከተፈጠረ፣ ዘመን ከተቆጠረ አንስቶ እስካሁን ባለበት ብቻ ቆሞ የኖረ ዘመን የለም። በየጊዜው አዳዲስ የአሰራር ስልቶች እየተፈጠሩ በቀጣይም በሌላ አዲስ ስልት እየተተኩ ይኖራሉ። ይህም ቋሚ የሆነ የእግዚአብሔር ጸጋ ነው። ከዚህ አኳያ በተሰናባቹ በ2013 ዓመተ ምህረት ማብቂያና በአዲሱ 2014 ዓመተ ምህረት መግቢያ ላይ ቆም ብለን ልናስበው የሚገባ ነገር አለ። ይኸውም በተሰናባቹ ዓመት የነበረንን አጠቃላይ ስጋዊና መንፈሳዊ ተግባር መመርመር ሲሆን፣ ያልሰራንባቸው አጋጣሚዎች ካሉም በአዲሱ ዘመን አካክሰን በመስራት ያመለጠንን ሁሉ በእጥፍ ሰርቶ ለመተካት ጠንክሮ መስራት ያስፈልጋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ አዲሱ ዓመት ሲመጣ የደስታና የተሐድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው። በዓለማችን እንዲሁም በአካባቢያችን የምናያቸው ውብና ድንቅ ነገሮች ሁሉ የሥራ ውጤት መሆናቸውን ለአንድ አፍታ ስንኳ ልንዘነጋው አይገባም። እግዚአብሔር እኛን የፈጠረ እንድንሰራ እንጂ እንድንተኛ አይደለም። በስራ ላይ ቸልተኝነትን የምናሳይ ከሆነ የኑሮአችን መመሰቃቀል ብቻ ሳይሆን በእግዚአብሔር ፊት መክሊት ቀባሪ ተብሎ መጠየቅም እንዳለ ማሰብ ይገባናል። እንደሚባለውም ሰው ለመብላት አይኖርም፣ ለመኖር ይበላል እንጂ። ለስራ ክብርን አለመስጠት እግዚአብሔር እኛን የፈጠረበትን ዓላማ እንደ መዘንጋት የሚያስቆጥር ይሆናል። ይህም ደግሞ ለእኛ የሚበጅ አይደለም። እግዚአብሔር ከበረከቱ ያጎደለብን አንዳችም ነገር የለም። በየጊዜው አዳዲስ የሆነ ራዕይ፣ አዲስ የሆነ አሰራር፣ አዲስ የሆነ ጥበብ፣ አዲስ የሆነ ዘመን፣ አዲስ የሆነ ጤንነት ወዘተርፈ ከመስጠት ያቋረጠበት ጊዜ የለም። ይሁንና እርሱ የሰጠንን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ተቀብለን ካልተጠቀምንበት አዲስ ዘመን ማለቱ ብቻ ከምኞትና ከቃላት ያለፈ ትርጉም ሊኖረው አይችልም። ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው ስራ እንጂ ዘመን በራሱ አዲስ ሊሆን አይችልምና እግዚአብሔር አምላክ የሚወዳችሁና እግዚአብሔርን የምትወዱ ልጆቻችንና ወገኖቻችን በሙሉ አዳዲስ ስራዎችንና አሰራሮችን በመፍጠር አዲሱን ዓመት በሁለመናው አዲስ አድርገን እናክብረው። እግዚአብሔር አምላካችን በዓሉን የደስታና የጤና፣ ዘመኑን የምሕረትና የሰላም ያድርግልን። ለሀገራችንና ለመላው ዓለም ሰላምን ይስጥልን። ሕዝባችንን በፍቅርና በአንድነት ያጽናልን። የተዘራውን ዘር የተተከለውን ተክል ይባርክልን። የተወለዱትን ሕፃናት ያሳድግልን። መልካም የሥራ ዘመን ያድርግልን። እግዚአብሔር አምላካችን ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።
አውደ ዓመት ለባርኮ